ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው ስለ ቪታሚን ሲ እጥረት ወይም scurvy ብለን ስለምንጠራው ችግር ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪታሚን ሲ እጥረት ወይም scurvy ይባላል። ቪታሚን ሲ ደግሞ ሌላ ስሙ ascorbic acid በመባል ይታወቃል። ቪታሚኖች ጤናን ለመጠበቅ በትንሽ መጠን ለሰውነታችን የሚያስፈልጉ ንጥረ ነገሮች ናቸው። ቪታሚን ሲ በሰው አካል ሊመረት አይችልም። ሰውነታችን አያመነጨውም ወይም አያመርተውም። የቪታሚን ሲ ንጥረ ነገር የምናገኘው በምንመገበው ምግብ ነው። ቪታሚን ሲ በጣም ወሳኝ ከሚባሉ ቪታሚኖች አንዱ ነው። እጥረቱ ደግሞ በጣም ችግር ሊያመጣ ይችላል። ቪታሚን ሲ በሰውነት ውስጥ ላሉት የተለያዩ ህብረ ህዋሳት ጤናና ጥገና የሚፈለግ collagen የተባለ ንጥረ ነገርን ለመስራት ያስፈልጋል። Collagen መስራት መቻሉ ትልቅ አስፈላጊ ነገር ነው ማለት ነው። ቪታሚን ሲ እጥረት የሚያመጡብን ችግሮች ወይም መንስኤዎች ምንድን ናቸው የሚለውን በምንመለከትበት ጊዜ አንደኛ ደካማ አመጋገብ ካለ፣ ደካማ አመጋገብ ሲባል ማንበላ ማንመገብ አይነት ሰዎች ከሆን፣ ሁለት ደግሞ የምንበላው ምግብ ምንም አይነት የቪታሚን ሲ content የሌለበት አይነት ምግብ ከሆነ፣ ሁለት የአልኮል ሱሰኝነት፣ አዘውትሮ ወይም በየቀኑ አልኮል የሚወስዱ ሰዎች ለቪታሚን ሲ እጥረት ይጋለጣሉ ማለት ነው። ሶስተኛው የአመጋገብ ስርዓት መዛባት፣ አጠቃላይ የአመጋገብ ስርዓታችን የተዛባ ከሆነ plus የተመጣጠነ ምግብ የማንመገብ ከሆነ፣ አመጋገባችን ቪታሚኖችን ማዕከል ያደረገ ካልሆነ የቪታሚን ሲ እጥረት ሊያመጣብን ይችላል። አራተኛው መንስኤ የሚሆነው ከባድ የሆነ የአእምሮ ህመም ያለበት ሰው ለቪታሚን ሲ እጥረት ይጋለጣል። አምስተኛው ማጨስ ነው። የሚያጨሱ ሰዎች ለቪታሚን ሲ እጥረት ይጋለጣሉ። ስድስት dialysis፣ ኩላሊት አጠባ የሚወስዱ ሰዎች ለቪታሚን ሲ እጥረት ሊጋለጡ ይችላሉ። እነዚህ ችግሮች ካሉብን ለቪታሚን ሲ ልንጋለጥ እንችላለን። በብዛት የሚከሰተው ግን የአመጋገብ ችግር ነው። አመጋገባችን ቪታሚን ሲ ማዕከል ያላደረገ ከሆነ እንዲህ አይነት ችግሮች ሊያጋጥሙ ወይም የቪታሚን ሲ እጥረት ሊያጋጥመን ይችላል ማለት ነው። ሌላው አጋላጭ ሁኔታዎች ናቸው። አጋላጭ ሁኔታዎች ፍራፍሬዎችና አትክልቶች እጥረት ያለበት ደካማ አመጋገብ፣ ስንመገብ ምግቦቻችን ላይ ቪታሚኖች ማዕከል ያላደረገ ከሆነ ቪታሚን ሲዎች የሚገኙት ፍራፍሬዎችና አትክልቶች ላይ ነው። ስለዚህ ፍራፍሬዎችና አትክልቶች ማዕከል ያላደረገ አመጋገብ ለቪታሚን ሲ እጥረት ልንጋለጥ እንችላለን። የተገደቡ ምግቦች፣ በአለርጂዎች ምክንያት ምግብን በአፍ የመመገብ ችግር ወይም ሌሎች ምክንያቶች ካሉ። ሌላው እድሜ መግፋት፣ እድሜያችን በገፋ ቁጥር ቪታሚን ሲ እጥረት ልንጋለጥ እንችላለን። አልኮልን ከልክ በላይ መጠጣት ወይም ህገወጥ መድኃኒቶችን መውሰድ፣ በራሳችን የተለያዩ መድኃኒቶችን የምንወስድ ከሆነ ያም አንዱ ቪታሚን ሲ እጥረት የሚያመጣ መድኃኒት ሊሆን ይችላል። ለቪታሚን ሲ እጥረት ልንጋለጥ እንችላለን ማለት ነው። በምግብ ችግርም ሆነ በተለያየ ምክንያት already የቪታሚን ሲ እጥረት አጋጥሞታል በደም ውስጥ። ስለዚህ የቪታሚን ሲ እጥረት ያለበት ሰው እነዚህ ምልክቶች ውስጥ አንዱን ሊያሳይ ይችላል ወይም ሁለቱን ሶስቱን ሊያሳይ ይችላል ማለት ነው። እነዚህ ውስጥ አንዱን ካሳየ እጥረቱ አለበት ማለት ነው። በኋላ የምነግራችሁን የመከላከያ method እና የሕክምናውን ትወስዳላችሁ ማለት ነው። የመጀመሪያው የስሜት ለውጥ መኖር፣ ለምሳሌ እንደ መንፈስ ጭንቀት አይነት ነገሮች ካሉብን፣ ጭንቅ ጭንቅ የሚለን ከሆነ፣ የስሜት መረበሽ፣ የስሜት ለውጥ ካጋጠመን አንዱ የቪታሚን ሲ እጥረት ነው። ሁለት ደም ማነስ፣ either ደም ማነስ አለብሽ ከተባልን አለዛም ደግሞ የደም ማነስ ምልክቶች ከታዩብን አንዱ ምክንያቱ ሊሆን ይችላል። ሶስተኛው ክብደት መቀነስ። ክብደት መቀነስ በተለያየ በሽታ ምክንያት ክብደታችን ሊቀንስ ይችላል። ግን ሌሎች እነዚህ ምልክቶች ኑረው ክብደታችን ዝም ብሎ የሚቀንስ ከሆነ አንዱ የቪታሚን ሲ እጥረት ሊሆን ይችላል። አራተኛው የቪታሚን ሲ እጥረት ምልክት ቁስል ቶሎ አለመዳን እናውቀዋለን። ለምሳሌ አሁን እጃችን በቢላዋ ሲመታ ምን ያህል ቀን እንደሚፈጅ ይታወቃል። ቆዳችን ሲላላጥ ለመዳን ምን ያህል ሰዓት ወይም ቀን እንደሚፈጅ ይታወቃል። ግን ከተለመደው በተለየ ሁኔታ ለረጅም ጊዜ የሚቆይ ከሆነ ቁስሉ ያ የቪታሚን ሲ እጥረት ሊሆን ይችላል። ሌላው አምስተኛው የአጥንት መሳሳት፣ የአጥንት መሳሳት ችግሮች ካሉብን የቪታሚን ሲ እጥረት ሊሆን ይችላል። ስድስተኛው የድድ ድንገተኛና ያልተጠበቀ ደም መፍሰስ፣ አብዛኛው ጊዜ የሚታይ ይሄ ነው። የድድ ድንገተኛ ያልተጠበቀ ደም መፍሰስ፣ ቀለሙ መቀየር፣ ማበጥ ነገሮች ካሉ የቪታሚን ሲ እጥረት ሊሆን ይችላል። ሰባተኛው ቪታሚን ሲ እጥረት ቆዳ በቀላሉ መበለዝ፣ ፊት ላይ ሊሆን ይችላል፣ እጆቻችን ሊሆን ይችላል፣ ቆዳችን መበለዝ አለ የቪታሚን ሲ እጥረት ነው። ስምንት የጥፍር መሰባበር፣ ጥፍሮቻችን በቀላሉ የሚሰባበሩ ከሆነ ቪታሚን ሲ እጥረት ነው። ዘጠኝ ከባድ የመገጣጠሚያ ህመም። ከባድ የመገጣጠሚያ ህመም የምንለው joint ብለን የምንጠራው ነው። በእጃችንና በእጃችን ለምሳሌ በክንዳችንና በ arm እና በ hand በጉልበታችን መገጣጠሚያ ቦታዎች ላይ ቁርጥማት የሚኖረን ከሆነ፣ ህመም የሚኖረን ከሆነ የቪታሚን ሲ እጥረት ነው። 10 የቆዳ መድረቅ። ቆዳችን normal ቆዳ ምን እንደሆነ ይታወቃል። ቆዳችን ዝም ብሎ የሚደርቅ ከሆነ ቪታሚን ሲ እጥረት አጋጥሞናል ማለት ነው።
11 የፀጉር መሰባበር። ብዙ ጊዜ ፀጉራችን ስንታጠብ ሊሆን ይችላል፣ በእጃችን ስነካው ሊሆን ይችላል። ፀጉራችን የሚለቅ ከሆነ፣ በጣም ቁጥሩ ከጨመረ ቪታሚን ሲ እጥረት አጋጥሞናል ማለት ነው። 12 የፀጉር ቀለም መቀየር። ፀጉራችን ቀለሙ ሊቀይር ነጭ ወደ ሽበት፣ አንዳንድ ሰዎች በወጣትነታቸው ነጭ በነጭ ሆነው ታያቸዋላችሁ። በዘር በተለያየ ምክንያት ሊሆን ይችላል። ግን እንደዚህ ቪታሚን ሲ አንድ፣ ቪታሚን B12 የሚባል አለ ደግሞ የቪታሚን B12 እጥረት ሊሆን ይችላል እንድንሸብት ያደረገ። 13ኛው የሚሆነው የጥፍር መሳሳት ነው። ጥፍሮቻችን መሰባበር መሳሳት ካለ የቪታሚን ሲ እጥረት ነው።
የጥርስ መሰባበር ካለ የእጥረት ምልክት ሊሆን ይችላል።
15 የድድ እብጠትና ቀለም መቀየር። ቅድም እንዳልኳችሁ ድዳችን የሚደማ፣ የሚያብጥ፣ ቀለም የሚቀይር ከሆነ የቪታሚን ሲ እጥረት ነው። 16 በሽታ የመከላከል አቅማችን መዳከም፣ ቶሎ ቶሎ በጉንፋን በሌሎች በተለያዩ በሽታዎች ቶሎ ቶሎ መታመም አንዱ በሽታ የመከላከል አቅማችን ደካማ መሆኑ ያሳያል። 16 ምልክቶች ይህን ይመስላሉ። ስለዚህ ከነዚህ ውስጥ አንዱ ሁለቱ ከታየብን የቪታሚን ሲ እጥረት አለብን። ስለዚህ የቪታሚን ሲ እጥረት ያለበት ሰው ምን ያደርግ የሚለው ጋር ስንሄድ ሕክምና ወይም መፍትሄው፣ የመጀመሪያው ሕክምና ወይም መፍትሄ በቪታሚን ሲ የበለጸገ ምግብ መመገብ። ቪታሚን ሲ እጥረት እንዳለብን ካወቅን ቪታሚን ሲ ያላቸው ምግቦችን አሁን ወደኋላ እናያለን። ቪታሚን ሲ ያላቸው ምግቦችን አብዝተን በየጊዜው መውሰድ ያ እጥረቱን ያስተካክልልናል። ግን በጣም ተጎድተንና ወደ ሌላ በሽታ እያጋለጠንና በጣም severe ከሆነ ግን ቪታሚን ሲ ያለው ሽሩፕ ገዝተን መድኃኒት መጠጣት፣ ቪታሚን ሲ ያለ እሱ መግዛት። ግን ይሄ አንዳንድ ፋርማሲዎች ወይም አንዳንድ ከተሞች ላይ ራሱ ቪታሚን ሲ ብቻውን ላታገኙ ትችላላችሁ። ስለዚህ ቪታሚን ሲ የተካተተበት መድኃኒትም መውሰድ፣ ያ ማለት multivitamin ብትገዙ ቪታሚን ሲ ያለ፣ ቪታሚን ቢዎች አሉ። ስለዚህ ቪታሚን ሲ ያለበትን ሽሩፕ ወይም መድኃኒት ገዝታችሁ መውሰድ፣ ስለዚህ እሱ በቀላሉ ተሎ ወደ normal ኡ ያመጣላችኋል ማለት ነው። እነዚህ ምልክቶች ይጠፋሉ። እነዚህ ምልክቶች ላይታዩባችሁ ይችላሉ። እነዚህ ምልክቶች ባይታዩባችሁም ግን ቪታሚን ሲ እጥረት ወደ እናንተ እንዳይመጣ ከተፈለገ ቅድም እንዳልናቸው አልኮል ማጨስ ምናምን ያልናቸውን ነገር ነው፣ እነሱን ማስወገድ እንዳለ ሆኖ ግን ቪታሚን ሲ ያላቸው ምግቦችን መመገብ ያስፈልጋል። አዘውትረን ቪታሚን ሲ ያላቸው ምግቦች ሁሌም ካካተትን እጥረት አይኖርም። ግን ቪታሚን ሲ እጥረት ከኖረብን ግን አዘውትረን እነዚህ ምግቦችን መመገብ መቻል አለብን። የመጀመሪያው ብርቱካንና የብርቱካን ጭማቂ፣ ብርቱካንን የብርቱካን ጭማቂና እነዚህ ሎሚ፣ የሎሚ ዘሮችን አብዝተን በየቀኑ እጥረቱ እንዳለብን ካወቅን መመገብ ያስፈልጋል እስኪስተካከል ድረስ። ከዛ ከተስተካከለ በኋላ ግን አልፎ አልፎ ማግኘት ያስፈልጋል። በርበሬ መመገብ ያስፈልጋል። ሶስተኛው ማንጎ ነው። ማንጎ አዘውትረን መመገብ ያስፈልጋል። አራተኛው አናናስ፣ አናናስ አዘውትሮ መመገብ ያስፈልጋል። ቲማቲም፣ እንዲሁም እንጆሪ፣ ድንች፣ የአበባ ጎመን፣ ነጭ የወይን ፍሬ፣ ከእነዚህ ውስጥ ሁሉንም ወይም የተወሰኑትን በየቀኑ አዘውትረን ብንመገብ እጥረቱ ይቀረፋል፣ ምልክቶችን ይቆሙልናል ማለት ነው። እነዚህን ወስደን ግን የማይቆም ከሆነ ግን ሽሩፑን መድኃኒቱ መውሰድ በጣም አስፈላጊ ነው ማለት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አባል ሁኑ። መረጃ በምንለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ የ notification ደወል በመጫን በየጊዜው መረጃ እንዲደርሳችሁ ማድረግ ትችላላችሁ። Share፣ like፣ comment፣ subscribe በማድረግ ዳርሱ። ሌሎች ጤና ነክ የሆኑ ቪዲዮዎችን ካስፈልጓችሁ ከስር description section አስቀምጠንላችኋል። ወይም ውስጥ ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ቪዲዮዎች አሉ። እዛ ማየትም share ማድረግ ትችላላችሁ። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።